በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ የአንዲት ታላቅ ሰማዕት ቅድስት አውፎሚያ ሰማዕት ስለ እሷ የምናቀርብላችሁ ይሆናል። ስለ እሷ ገድል እንዲህ ብለን እንጀምራለን። ስሟ አፎሚያ አይደለም፣ አውፎሚያ በመባል ይጠራል። አውፎሚያ በመካከል ላይ ያለ ስህተት ስለሆነ እስመ ከመዝ ስማ ስሟ እንዲህ በመባል ይጠራል። እስመ ከመዝ ስማ በመባል ስሟ ይጠራል። በ3ኛው መቶ ክፍለ ዘመን ከነበሩት ወጣት ክርስቲያኖች አንዷ ናት። ገና ከልጅነቷ ልቧ በፍቅረ ክርስቶስ የተነደፈ ነበር። በዚህም ምክንያት ራሷን በጾምና በጸሎት ወስና ትኖር ነበር። እድሜዋ ገና በአስራዎቹ ቢሆንም በመነኖ ጥሪት በምናኔ መኖር ምርጫዋ ነበር። ሊቃውንት አበው ከሰማዕትነቷ ደርበው ጻድቅት አውፎሚያ እያሉ ይጠሯታል። አንድ ቀን መንገድ ወጥታ ነበርና ክርስቲያኖች ሲሰቃዩ ተመለከተች። ምንም ጥፋት ሳይገኝባቸው ክርስቶስን ስላመለኩ ብቻ ሞት ተፈርዶባቸው ሊገደሉ እየተወሰዱ ነበር። አሕዛብ ግብራቸው ነውና ርኅራኄ የላቸውም። ሰማዕታቱ ደማቸው በየመንገዱ እየፈሰሰ ጥቁር ሰንሰለት በአንገታቸው በእጃቸውና በእግራቸው ይጎትቷቸው ነበር። ቅድስት አውፎሚያ የተደረገውን ሁሉ ተመልክታ አምርራ አለቀሰች። ፈጠን ብላም ወደ መኮንኑ ቀርባ ገሰጸችው። አንተ አእምሮ የጎደለ እንዴት ክርስቲያኖችን እንዲህ ታሰቃያለህ? አምላካቸው ጌታ ክርስቶስ ታጋሽ ባይሆን ኖሮ በአንተ ላይ በቅጽበት ከዚች ከምድረ ገጽ ያጠፋ ነበር አለችው። በድፍረቷ የተገረመው መኮንኑ አንቺስ ማንን ታመልኪያለሽ? ሲል ጠየቃት። እርሷም ሰማይንና ምድርን የፈጠረውን ስለኛ ሲል በቀራንዮ አንባ የተሰዋውን ጌታዬና አምላኬን መድኃኒቴን ኢየሱስ ክርስቶስን አመልከዋለሁ አለችው ስትልም መለሰችለት። በዚያች ሰዓትም የመኮንኑ ቁጣ በቅድስቷ ላይ ነደደ። ነገር ግን ቁጣውንም ከቁም ነገር አልቆጠረችውምና እንዲያሰቃዩአት አዘዘ። ወታደሮቹ ስጋዋን በብዙ አሰቃዩ። ብላቴናዋ አውፎሚያ ግን ጽንዓት ናትና አልቻሏትም። በጽናትነቷም ገድሏን ልትፈጽም ተቃርባለች። በመጨረሻም በእሳት ትቃጠል ዘንድ በሞት ተፈረደባት እና ከመሬት ከፍ ባለ እሳቱ ላይ ጨምረው ከእሳቱም ከመሬት ከፍ ባለ ጊዜ ወደ ውስጥ ወረወሯት። እሳቱ መካከል ቆማም ለረጅም ሰዓት ጊዜ ጸለየች። ከዚያም ነፍሷን አሳልፋ ሰጠችና ምዕመናንም በክብር ገንዘው ቀብረዋታል። አምላካችን ከሰማዕቷ በረከት ያድርግልን። ወስብሐት ለእግዚአብሔር።
የጽድቅ።